ያስብሻል ልቤ ያስብሻል።
ሙሽራዬ ሙሽራዬ።
ከታች ነው
ከታች ነው የሚጀምረው ማለት ነው። እና የአንቺ ውበት ትክክለኛ ውበት እንደዚህ አበባ ነው። አሁን ለምሳሌ ያ ሰውዬ መጥቶ ሄሎ እንደዚህ ምናምን ብሎ ቢደነግጥ ምንድን ነው ካፍሽ የሚወጣው የድንጋጤ ቃል?
አላወራም።
ታወሪያለሽ።
ዝግት ነው የምለው።
አይ የሆነ ሰው አስደንግጠሽ ቢኒ ድረስ ብለሻል አሉ።
ጆና ሰላም ማለት ነው። ፊት ለፊቴ ላይ ፍቅር ሰሩ፣ ተቃቀፉ። ከዛ የኔ ውድ የኔ ማር ተባባሉብኝ።
እኔ ከዛ ተኝቼ እሺ፣
ከዛ እኔ ቢኒ ድረስ አልኩ።
እንደዛ ነው እንዴ?
አመሰግናለሁ ነው ልል የምችለው ለዚህኛው። እና ደግሞ ያው እንግዲህ ሰሞኑን ስለሳቅኩብህ ይቅርታ።
ይቅርታ ይሰመርበት።
አናድጄ ያለው ያው እኔ ስስቅ አንተ ትናደዳለህ።
ሰምቼልሻለው ብቻዬን ሰምቼልሻለው ዛሬ ነያጫውጪኝ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን። እናንተም እንግዲህ በያላችሁበት ሰላም፣ ጤና፣ ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ዛሬ እንግዲህ ቤቴ ላይ ያው ቆይቻለሁ። ሄለን ዩቲዩብ ትንሽ ቆየች በራሷ ቤት ከመጣች ያው ዛሬ ከች ብላለች። ያው ቆይቼ ነበር፣ ትንሽ ጠፍቼ ነበር። ቤቴን ረስቼው ነበረ። ታውቃላችሁ ቤቴ እንዴት እንደምወደው፣ ግን ሰሞኑን ዘነጋሁት። በቃ ዘነጋሁት። እየዞርኩ ነው ሰው ሰው ቤት ማለት ነው። ዙረት ጥሩ ነው አንዳንዴ፣ ሁሌ ቤት መሆን ጥሩ አይደለም ስለተባለ ሰው ሰው ቤት እየዞርኩ ነው። ዛሬ ደግሞ በቤቴ መጥቻለሁኝ ማለት ነው። እና ዛሬ እንግዲህ የመጣሁበት ምክንያት ምናምን አለኝ፣ ስለሱ እናወራለን፣ ነግራችኋለሁ። ከዛ ግን በፊት comment ላይ pin አደርጋለሁ የቢኒን ዩቲዩብ 30K እናስገባው፣ ወደ 30K 30K እናስገባው። 20 ምናምን ሺ ነው። ስለዚህ 30K እናስገባውና ትንሽ ፈገግ እናስብለው። እሱንም subscribe እያደረጋችሁ ተቀላቀሉ እና subscribe አድርጉት ቢኒ። አዎ፣ እና እናስደስተው ብዬ ነው። ባለፈው እንግዲህ ብዙም እኔ ማለት አስቁኝ ምናምን ስለነበር ብዙም እኔ ይቅርታም አላልኩትም ነበር፣ ምንም አላልኩትም ነበረ። እንዲሁ እንደ ዘበት ነው የሚባለው ነበረ ያለፍኩት። ዝም ነበረ ያልኩት፣ ይቅርታም አልጠየቅኩም ነበረ። ያው እኔ ስለሳኩ ነው እንጂ ሌላ ምንም ያጠፋው ጥፋት እንደሌለ ታውቃላችሁና ያው ግን የሳቄ ነገር ከባድ ነው፣ ከባድ ነው፣ ከባድ ነው። ስቄ ነበር በጣም ምናምን እና እሱ ከባድ ነው። እና ዛሬ እንግዲህ ከማለት እኔና እሱ ምናምን ስንት ቀን፣ አንድ ቀን ነው እየቀረ ነው ምናምን ብቻ ቀርተናል፣ አልመጣንም ነበር። እና እናንተም ደግሞ ብዙ እያላችሁ ነበር፣ ጠፋችሁ፣ ለምንድን ነው ማትመጡት፣ ለምንድን ነው ቪዲዮ ማትሰሩልን እያላችሁ ነበረ። ስለዚህ ዛሬ መጥቻለሁ ማለት ነው። ቢኒንም ጠርቼዋለሁኝ፣ ይመጣል ከትንሽ ደቂቃዎች በኋላ የሚመጣ ይሆናል። እሱም
ዛሬ አደራሽ እንዳትስቂብን።
ዛሬ እንግዲህ ዛሬ ላለመሳቅ እሞክራለሁኝ። ዛሬ ላለመሳቅ እሞክራለሁኝ። በነገራችን ላይ እዚህ ክረምት ነውና ያስቸግራል። በጣም ነው የሚያስቸግረው ፀሐዩ ምናምን። ፀሐይ አሁን በጣም የሚያቃጥል፣ አሁን የሚያቃጥል ፀሐይ ነው ያለው። ማለት ጠዋት እኮ ነው፣ ግን አሁን ትንሽ ቆይቶ እዚሁ እያለ ሊዘንብ ይችላል እና በቃ እንደዛ ምናምን ስለሆነ አላቅም። እና ደግሞ በነገራችን ላይ ታመናል። እኛ የታመምን ሰዎች ነን። እሱም አሞታል በጣም። እሱ ቪዲዮ ላይ ምናምን ራሱ ካያችሁት ምናምን ፊቱ ራሱ ያስታውቃል። የእሱ ደግሞ እኔ ያው ቢያመኝም ባያመኝም ሁሌ አንድ አይነት ፊት፣ ማይቀየር ፊት ነው ያለኝ። ትንሽ ከሳ ቢል ነው እንጂ አይቀየርም ብዙም እና ፊቴ ብዙ ጊዜ እና ብቻ ለማንኛውም
እንዴት ነው? ሰላም ወረደ?
ትንሽ አሞኝ ነበር።
በውስጥ መስመር?
አይ ሰላም አልወረደም። አሁንም እየተጣላን ያለ ነው። እንግዲህ ወደፊትም በጣም እንጣላለን።
ድብድብ ላይ ናቸው።
አዎ ሰላም ብሎ ነገር የለም።
ሰላም የለም።
አሁን እኔ ስጣላ ነው በቃ ደስ የሚለኝ፣ ከሱ ጋር ስጨቃጨቅ እኝኝኝኝኝ አንተ እንደዚህ አንቺ
ምናችሁ የተጣላ የማይመስል ሰዎች ማለት ነው።
ያ Part ነው ደስ የሚለው። በቃ እኔ እዝናናለሁ እኮ እዝናናለሁ፣ በቃ እስቃለሁ ምናምን።
ጭራሽ እስክስታው ጨመረችው።
አዎ እንዲያው የሆነ ዘፈን ነገር ብከፍትልኝና ትንሽ ብወዛወዝ ሰሞኑን ትንሽ
አሁን ዛሬ በሚስጥር እናናደዋ ትንሽ እንጨምርለት።
አይ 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 ተው፣ ከቤተሰብ ጋር ታጣላኛለህ። ይቅርብኝ፣ አይ ይቅርብኝ።
የደስታ ማብሸቅ የሚባል ደስ ይላቸዋል።
እኔ እኮ ይገርመኛል። አይ አንዳንድ ሰው ለምንድን ነው ግን ሄለን የምትስቀው ይላሉ ማለት። ኧረ እኔ በጣም እኮ ልክም የምታደርጉኝ ለምን አልስቅም?
By the way የተጣላ ሰው ማለት ነው አይመስልም እኮ ነው። የተጣላሽ ሰው አትመስይም
እንዴ? አይደለማ ማለት እኔ በነገራችን ላይ ነገራቶች ማለት ነው አናደውኝ ከጨረስኩ በኋላ ስቃለሁ ነው በቃ። ምክንያቱም አስበዋል አንድ ሰው ምናምን ነይ ይቅርታ በይ ምናምን ሲል አረ በቃ ይለያል።
ይቅርታ በይ ይቅርታ የምፈልገው ካንቺ ነው፣ ይቅርታ የምፈልገው ካንቺ ነው
እና ካንቺ ነው ይቅርታ እኮ እነሱን እኮ ነው ምናምን ሲለኝ እኔ ደግሞ አሳቀኝ በቃ ባላሰብኩት ሁኔታ ምናምን አሳቀኝ። እና ብቻ ለማንኛውም እሱ ይምጣና ደግሞ ትንሽ እንግዲህ አንዳንድ ነገርም አወራዋለሁኝ። አዝናናሻለሁ እያለኝ ይክደኛል ሁሌ። ለምን እንደሆነ አይገባኝም። ይገባችኋል ግን እናንተ ትረዱታላችሁ።
አዝናናሻለሁ ብሎሽ ክዶሽ ያውቃል?
ሁሌ እንደካደኝ ነው።
ተይ ስሙን አታጥፊ። ተይ።
ያውልህ ባለፈው የሆነ ቦታ ልውሰድሽ አልነበርክም?
ነበርኩ።
ልውሰድ እኮ ልውሰድሽ አለኝና ምናምን እኔም ትንሽ ተንገዳግጄ እሺ አልኩኝ።
ወጉ ነዋ መንገድ።
ከዛ በኋላ ለምን እሺ ያለችኝ መሰለኝ ጠፋ ጠፋ። አሁን ደግሞ ምን ሆነ? ቁርስ ደግሞ ብሎ ነበረ ምናምን፣ ያው ቤተሰብ ታስታውሳላችሁ ምናምን live ላይ ነበረ ቃል የገባው ቁርስ ሰርቼ አበላሻለሁ ብሎ ግን አላበላኝም እስካሁን።
ዋይ አይ
እና እባካችሁን
ሰርቶ እንዲያበላኝ እንዲያዝናናኝ ንገሩልኝ።
Mention እያረጋችሁ ቁርስ ካልጋበዝካት ማለት ሄለን በጣም ነው እንዴ የቸገረሽ? ግን
በጣም ነው እንዴ ተራብሽው?
በጣም ነው እንዴ ተራብሽው? ና አሁን ታያለህ። በጣም ነው የተራብሽው። ቤትሽ ሰርተሽ አበይ። ያው የቤት ሲሆንና እሱ አሁን ሰርቶ ምናምን ሲያበላኝ አንድ አይነት አይደለም።
ጣዕሙ ራሱ ይለያል። ባይጣፍጥ ራሱ
በኢየሱስ ስም እኔማ በቃ
ባይጣፍጥ ምንድን ነው የምትይው? ቤት አብላኝ ብለሽው
ሰርቶት ባይጣፍጥ ሰርቶት ራሱ ባይጣፍጥ ማለት ነው ሲጣፍጥ ምናምን እያልኩ ነው የምበላው ሞራሉ እንዳይነካ። እና ብቻ ለማንኛውም እንደዚህ በነገራችን ላይ ሳቁ፣ ስስቁ ነው ህይወታችሁ የሚረዝመው ነው የሚባል፣ እድሜያችሁ የሚረዝመው።
እድሜያችሁ ይረዝማል። ግን ከስንት ወደ ስንት ነው የሚረዝመው?
መሳቅ ጥሩ ነው። ያው ከ10 ዓመት እስከ 20 ዓመት ይረዝማል ተብሎ ይታሰባል በሳይንሱ።
ሳቁ
እና ሳቋ ቢከፋችሁም እንደኔ አሁን ጉንፋን ቢዛችሁም ጭንቅላት የሚያዞር ነገር ቢከሰትባችሁም ህይወታችሁ ላይ ሁሌ እኛ በቃ እንደዛ ምናምን እያላችሁ ጥሩ ነው። መሳቅን የመሰለ ነገር የለም። ያው እናንተም ሁሌ ሁሌ የሚሉኝ ነገር የኔ ቤተሰቦች ምን እንደሚሉኝ ታውቃለህ? ሁሌ ሳቂ፣ በቃ ሳቂ፣ አንቺ ስስቂ ነው ሲሉኝ እኔ ደግሞ በቃ እስቃለሁ። ሃሃ።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ ያውም አገልጋይሽ ታማኝ ባሪያሽ።
ሰላም።
እንኳን ደህና መጣ።
እንኳን ደህና ቆንጆ ልጅ ፈልጌ ነው።
ቆንጆ ልጅ የለም፣ የለችም።
እንደውም ስትስቅ የምታምሯ ልጅ፣ እየሳቀች የምታስቸግረኝ ልጅ።
ኧረ እንደዛ የሚባል ነገር የለም።
በእናትሽ እሷን ፈልጊያት ነው እና አገናኝ።
እውነት የለም።
ደህና ነሽ?
አለሁ። ደህና ነህ?
ትታይሻለች እዛ ጋር?
ማን?
እሷ።
አላይም ወደዛ።
እስቲ ዙር።
የሆነ ነገር ታደርገኝ።
ዞር እስቲ። ዞር የምር። እያት ያው እዛ ጋር ቆማለች።
የሆነ ነገር
አገኟት ያቻ።
አይ እሷ አይደለችም ግን።
እያት የምር ምንም ላደርግሽ አይደለም። እያት አይሻት።
የሆነ ነገር ልታደርገኝ ቆነጥጠኝ ነበራ።
ምንም አይደለም። ከአንቺ ውጪ እዚህ ቦታ ላይ ሲስቅ የሚያምር ሰው እንደሌለ ልነግርሽ ነበር።
ኧረ በቃ አሁን ሰከስከኝ። ኧረ በስመ አብ፣ በቃ እኮ አሁን እኮ ጀንጅን አሳምነ አገባኝ። በቃ።
ቡም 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 ቡም።
ተንበርከክ ተንበርከክ።
እንዴ ለአበባ?
ለአበባ ታንበረከከኝ ነው።
ያምራል በጣም። Thank you.
የሰማ
ወይ።
እንዴት እንደምሰጣት ታውቃለህ?
ሙሽራዬ ሙሽራዬ።
አበባ ልሰጠኝ። Thank you በጣም ያምራል።
ያምራል።
ናልቀ
እንኳን የእንትን ቀን አደረሳችሁ። እንኳን የእንትን ቀን አደረሳችሁ።
ምንን በተመለከተ ነው?
ያው እንግዲህ ይሄ አበባ ብዙ ያልኩ ነበርም።
መቼ አሁን ለእኔ ነው ያመጣኸው?
እነዚህ አበቦች ማለት ነው ልንገርሽ፣ መጀመሪያ እንትን እምልሽ ነው።
Okay፣ ከታች ነው
ከታች ነው የሚጀምረው ማለት ነው። እና የአንቺ ውበት ትክክለኛ ውበት እንደዚህ አበባ ነው። ላስኮረም የሚፈልግ ሳይሆን
ሙቀቱ ከባድ ነው።
እና ተንከባከቢልኝ።
ወደ ቤቱ ይመለስ። ወደ መዝገብ
እንደኔ አድርገሽ ተንከባከቢልኝ።
ውሃ ላጠጣ፣
ውሃ ጠጪ። የምትፈልጊውን ነገር ግን እንዲደርቅ እንዳታደርጊ።
ወተት ላጠጣ።
ምንም አድርጊና እንዲደርቅ ግን አታደርጊ።
እሺ እሞክራለሁ።
ያው
ከደረቀ ማለት የኔና ያንቺን ነገር already
መቼም አይደርቅም የኔና ያንቺ ነገር።
እንደዛ ልትለኝ ነው የመሰለኝ። ታዲያ እኔ
አይ ያው እሱን ስትንከባከቢ እኔንም እንደተንከባከብሽ ነው የምቆጥረውና
እኔ አንተን አልተንከባከብኩም። ያው እንደዚህ ሞላ ያልከው እኮ በእኔ ነው። ያው ሳበላው ሳጠጣው
ሞላ ያልከው ደስ ይላል። ሞላ ያልኩት ብረት ገፍቼ
ስፖርት ሰርቼ ነው እንጂ እኔ ተንከባክቤ ግራ እኔ የለሁበትም እዛ ውስጥ።
ስፖርት ሰርቼ እኔ ግን መቼ ነው አሁን ስፖርት እኔ እስቲ ላስተምርሽ።
አስተዋጽኦ። እሺ።
እስቲ በዚህ አጋጣሚ
አንድ ቀን ላይ
እኔ ጂም እንድሰለጠን እስቲ አበረታቱልኝ እባካችሁ። እኔ ራሴ trainer ሆኜልሽ ግን ምንድን ነው የምትወጂው ስፖርት? ምን አይነት ስፖርት ነው የምትወጂው?
መሮጥ።
መሮጥ። ህይወትም እኮ ሩጫ ነው። እስቲ አንዳንዴ ከሩጫ ውጪ እሺ።
አይደለም። ታሰለጥነኝ ነው?
እኔ ላሰለጠንሽ ነው እንዳይወድቅብሽ። ትቀመጥሽ ነው።
እሺ ያው ትንሽ ያዝብ ታሰለጥነኛለህ? እርግጠኛ ነህ?
እኔ በደንብ ነው።
አይ ግን አምጣው ለያዘው ሲይዘው ነው ደስ የሚለኝ።
ደከመሽ ብዬ እኮ ነው።
አዎ ደክሞኛል። ይሄንን ስልኬን ተባበረኝ። ይኸው ያዝልኝ።
በዚህ አጋጣሚ እስቲ አንድ ቤተሰብንም ሰላም ልበላቸውና ሰላም ሰላም፣ እንዴት ናችሁ?
ያው ቤተሰብን ሰላም በል።
ውድና የተከበራችሁ እንቁዎች፣ እኔ በጣም ደህና ነኝ።
ሰሞኑን ጠፍተናል።
አዎ ጠፍተናል። ያው በእኔ ምክንያት ነው። ትንሽ ነግረሻቸዋል በእኔ ምክንያት እንደሆነ።
ያው አሞንም ነው ብያለሁ።
አሞንም ነው ምናምን። ያው እኔ እስካሁን ድረስ አልለቀቀኝም።
ከዛም በኋላ ግን ፊትም ያስታውቃል።
ፊቴም ያስታውቃል ምናምን ትንሽ እሷ ደግሞ እየጀመራት ነው።
እኔ ደግሞ አሁን እየጀመረኝ ነው ገና። ሰሞኑን እተኛለሁ፣ ሆስፒታል ገባለሁ።
አይ አትገቢም። የሴጣን ጆሮ አይስማው።
ራሴ ላይ ሳወሩት ማለት ነው። ሰሞኑን ሆስፒታል ነኝ።
እኔ አልሰማውም እኮ ህመምን፣ ሐኪም ቤት ምናምን አልሄድም።
ስለማትሰማው አይደለም፣ ስለማትሰማው አይደለም፣ ስለማትሰማው አይደለም።
አልሰማውም። ስለማይበረታብኝ ስለማይበረታብኝ ነው።
By the way ማለት ነው። እንደዚህ አትበል። እኔ ድሮ ማን የሐኪም ቤት ብታመም አልሄድም ምናምን እያልኩ ነው አሁን እንደዚህ የሐኪም ቤት ደንበኛ ሆኜ ቀረሁት።
እኔ ግን አሁን ብዙ ጊዜ አሁን ራሱ ታመማለሁ፣ ግን ያን ያህል አንቺ ራሱ እኮ እንዴ ነው የምትቆጭኝ፣ ሂድ ምናምን ምናምን ትይኛለሽ፣ ግን እኔ ደግሞ እንትን ይለኛል።
አዎ እኔ አሁን አንተ በቃ መንቀሳቀስ አልችልም ስትል እኔ ደነግጥና ሂድ ምናምን
እኔ በጣም ነው ግን ደህና ነኝ። እና በዚህ አጋጣሚ ያው ጠፍተናል፣ ያው ይቅርታ የጠፋንበትንም ምክንያት እንግዲህ ያው እሷም ጋር ባለው በሁሉም ነገር ያው የተፈጠሩት ነገሮች እንዳለ ታውቁታላችሁ። እንደ አዲስ እንግዲህ ከሀ ጀምሬ አልነግራችሁም እና ያው በብዙ ነገር ያው አስደብሬያታለሁ በብዙ ነገር እና ውስጤ ደግሞ እንደዛ እንዲሆን አልፈቀደም። ደስተኛ እንድትሆን ከድብርቷ እንድትወጣ ያው የበፊቷን ሄሉን ለመመለስ ምናምን በሚለው ያው በቻልነው አቅም ነው እንግዲህ ያው ዋናው ማሰብ ነው ማሰብ ነው። በነገራችን ላይ ትልቅ ነገር የሆነ ምናምን ነገር ማድረግ የለብንም ህይወታችን።
ነገር ላውራ።
እሺ።
ቁርስ ጋብዝሻለሁ ብለህ live ላይ ቃል ገብተህ ቁርስ አልጋበዝከኝም። አንደኛ፣ ሁለተኛ ደግሞ አዝናናሻለሁ ብለህ ቃል ገብተህ አላዝናናኸኝም። ይሄ ይወቀስ በእንትን ቤት ይታይልኝ።
አዎ ያው እሱ እውነት ነው ማለት ያው የአየር ሁኔታ ነው። ትንሽ ዝናባማ ሆነ ምናምን ነገር ወስጄ የሆነ ቦታ ላዝናናሽ ነበር፣ ግን ዝናብ ብርድ ምናምን ይሆናልና
ይኸው ትኩስ ያሳምነኝ።
ቁርስ ምናምን ደግሞ ጧት ጧት ነው ስራ የምገባው፣ እረፍት የለኝም እና
ደነዝ ደነዝ ነው እግዚአብሔርን።
እንደዛ ስለሆነ ነው እንጂ ሁለቱንም አደርገዋለሁ። ያው ግን በቅርብ ቀን በአዝናናሻለሁ። ያ እኔ ያው ቃሌን አላጥፍም። በእርግጥ ቃሌ የገባሁትን ነገር
ቃሌ አመት ነው የሚቆየው።
ቃሌ አመታትም ቢቆዩ ቃሌ ግን አይታጠፍምና እንዳፈሪ እና ያው ባለኝ እንግዲህ እንደነገርኳችሁ ባለኝ ነገር ሄሉን ፈገግቷን ለመመለስ ሞክሬያለሁ። ያው እንግዲህ ደስተኛ እንደሆነች ይሰማኛል።
አዎ የምር ቆንጆ ነው። በጠዋት እንግዲህ ያው እኔም አንድ ነገር ማለት ፈልጋለሁ። ማለት አመሰግናለሁ አመሰግናለሁ ነው ልል የምችለው ለዚህኛው። እና ደግሞ ያው እንግዲህ ሰሞኑን ስለሳቅኩብህ ይቅርታ።
ይቅርታ ይሰመርበት።
አናድጄ ያለው ያው እኔ ስስቅ አንተ ትናደዳለህ።
የምር በጣም በጣም ነበር
ጨጓራ ነበር
የተቃጠለው ሰሞኑን። እኔ የምር በ serious ጉዳይ ምናምን ፈልጊያት ከዛ እያወራን እያለ ምናምን እሷ ደግሞ
የምር ግን አንድ ጥያቄ ልጠይቅህ
ትላለች እንዴ፣
ተጣልተን ብንቀርስ በዛው
ተጣልተን ብንቀር
ማለት በቃ በዛ ምክንያት ምናምን።
እኔ እኮ ተጣልተን እንዳንቀር እኮ ሽምግልና ላኩኝ።
ማንን?
እግዚአብሔርን። ኧረ አስታራቂ ሴት የለም ያልኩኝ
እኮ። አዎ ማለት ተጣልተን ብንቀርስ ግን ምንድን ነበር የሚሰማ? ደስ አይልም?
ደስ ይለኛል። እኔ ደስ ይለኛል።
እኔ እንጃ፣ እኔ ምን አውቃለሁ? ጥያቄ እኮ ነው የጠየኩህ።
ያው አላውቀውም። ተጣልቶ
አይ no ተጣልተን አይደለ እንደ የዛኔ አሁን ለምሳሌ የዛኔ ስንጣላ
ምን እስከ መጨረሻውን ተጣልተን ማለት ስልኬሽ ላይ አትደውልም፣ ስልኬ ላይ አትደውይም፣ በአካል አንገናኝም
የዛኔ
ምናምን ምናምን ነገር አይደለ እኮ። አሁን ይሄ ለወራት ለምናምን ለምናምን አይደለም የሚቀጥለው። ኧረ አይመጣውም። በስመ አብ
ጀመራችሁት መልሳችሁ።
የእውነት አይመጣውም።
ስለዚህ
ላሳሰበው ራሱ እንዴት ነው?
ጥሩ አይደለም፣
ጥሩ አይደለም። ፈጣሪ ጸብን ያርቅልን።
አሜን።
የምር እኔ እንጃ የሚዋደድ ሰው በምንም ነገር
እንትን እኮ ነው እንደዚህ እንደዚህ እኮ ነው እንደዚህ እኮ ነው።
ይጣላ።
አንተ እንደዚህ እንደዚህ፣ አንቺ እንደዚህ እንደዚህ፣ አንተ እንደዚህ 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 እየተባባለ ነው።
የምር ምንም በምንም ይጣላ ምናምን ምናምን ነገር ግን ያው የተጣላበትን ምናምን መፍትሄውን መፈለግና ለዛ ነገር ችግር
በነገራችን ላይ ግን ማለት አንዴ ምናምን እልህ አያዝ እልህ by the way ብዙ ውስጥ እንደሚከት ታውቃለህ።
ከት ማድረግ ይሻላል።
ማለት በቃ እልህ ከያዘ አንዴ እንትን ነው ይሄ። በነገራችን ላይ እኮ አንዱ ይቅርታ እስኪጠይቅ እኮ አንዱ ይቅርታ ከጠየቀ አንዱ እኮ ይጠይቃል። ግን መጀመሪያ ያልሆንም ነው በቃ የሚታሰበው ነገር ነው። እልህ ደግሞ አንዳንዴ መጥፎ ነው፣ አንዳንዴም ጥሩ ነው።
ያው ስለ እኔ አሁን እኔ ከአንቺ ተመሳሳይ ጸባይ ያለኝ ብዬ የማስበው ያ ነገር ይመስለኛል። እኔ አሁን ለምሳሌ ይቅርታ ለመጠየቅ በጣም ዳገት ይሆንብኛል።
ጥፋተኛም ሆነ by the way በጣም ዳገት ይሆንብኛል።
ጥፋተኛ ሆኜ እኔ አሁን ጥፋቴን አላውቀውም። የሚገርማችሁ ነገር ግን ጥፋቴን ካወቅኳት ጥፋቴን ብቻ ለውቃት ውስጤ ይንገረኝ፣ ቢኒያም አጥፍተሃል ብሎ ከነገረኝ በእውነት ይቅርታ ለመጠየቅ ምንም ችግር የለብኝ። ግን አሁን አንቺ እኮ ጥፋት እንዳጠፋው እግዚአብሔር ጥፋት እንዳጠፋው አንቺ ታውቂያለሽ።
Okay፣ እኔ ደግሞ አልነግርህም ማለት
አትነግሪኝም። ውስጤን ደግሞ አያውቅም፣ አልነገረኝም። ከዛ አንቺ ደግሞ እኔ ይቅርታ እንድጠይቅሽ ትፈልጊያለሽ።
እኔ ደግሞ አልጠይቅሽም። ያ እኮ ነው ችግሩ ማለት ነው። እና ያንን ነገር ግን በቃ በግልጽ
በግልጽ ንገሪኝ ከምትል ያንተን ጸባይ አስተካክል እንዴ። ጥፋት አጥፍቶ አይ ግን እንትን ማለት ጥፋትህንማ ማወቅ አለብህ።
ጥፋቴን እኔ እንጃ። እኔ እስኪ እንግዲህ እኔ ብዙም ማጠፋ አይነት ሰው አይደለሁም።
ምን አልክ?
ብዙም ማጠፋ አይነት ሰው አይደለሁም።
ኧረ በእግዜር ይሁንብህ ተው።
ካጠፋው ግን ከአሁኑ ለማጠፋው ወደፊት ለማጠፋው ይቅርታ።
ዛሬ ነው እንዲህ ገና እኔ እናንተ የተዋወቅነው።
አይ ወደፊት ለማጠፋው ይቅርታ እየጠየቅኩ ነው።
አሃ ነው።
ወደፊት ለማጠፋው በእናንተ ስም ይቅርታ።
እንደዛ የሚባል ነገር የለም።
ዝም ብላችሁ ስንት ፍቀዱልኝ? 10 ጥፋት ፍቀዱልኝ። በቃ ከዚህ በላይ
እኔን ነው የምታጠፋኝ ወይስ ኧረ እባክህ 10 ጥፋት ፍቀዱልኝ አላለም።
በአመት አንድ አንዴ አንዴ ማጠፋው?
ጭራሽ ለፍቃድ ለምንድን ነው ያስፈቅዳል? ለማንኛውም
ስትሚ ወይንም ስታስነጥሺ ወይንም የሆነ ነገር ሲያስደነግጥሽ፣ አሁን ለምሳሌ ያ ሰውዬ መጥቶ ሄሎ እንደዚህ ምናምን ብሎ ቢደነግጥ ምንድን ነው የምትይው? ካፍሽ የሚወጣው የድንጋጤ ቃል?
አላወራም።
ታወሪያለሽ።
ዝግት ነው የምለው።
አይ የሆነ ሰው አስደንግጥሽ ቢኒ ድረስ ብለሻል አሉ። የሆነ ሰው ቢኒ ድረስ አልሽ ተባለ ወሬ ምናምን ሰማሁ።
እኔ ቢኒ ድረስ ያልኩት ደንግጬ አይደለም።
ደንግጠሽ አይደለም?
አይደለም።
Okay።
ይኸውልህ እንትን የሆኑ ልበል፣ ለምን የሆኑ ልበል፣ እውነቱን አልነግርህም እንዴ? ጆ፣ አዎ ጆ እና ሰላም ማለት ነው። ፊት ለፊቴ ላይ ፍቅር ሰሩ፣ ተቃቀፉ። ከዛ የኔ ውድ የኔ ማር ተባባሉብኝ።
እኔ ከዛ ተኝቼ እሺ፣
ከዛ እኔ ቢኒ ድረስ አልኩ።
እንደዛ ነው እንዴ?
ከዛ ቢኒ የት አለ ድረስ ስለው አንተ የለም።
ወይኔ
እኔ አሁን በሮ ምናምን በቃ እኔ ጠበቅኩት ማለት ነው። እነሱ ልክ እንደዚህ ሊተቃቀፉ ሲሉ ምናምን እሱ በሮ ምናምን እንደሚመጣ ነበረ። ገባ አይደለ? አንተ ግን አልመጣህም። ለሱ ራሱ ይቅርታ መጠየቅ አለብህ። በቃ ከፋኝ። እኔ
ቸኮሌት መጨመር ነበረብኝ።
አዎ
ሌላ አበባና ቸኮሌት ልደውል በቃ።
በቃ እንዳትደውል ሌላ ቀን ታመጣልኛለህ።
እኔ እኮ
እኔ አስባችሁታል አይደል የተሰማኝን የሞራል ዝቅጠት። በቃ እኔ ተው አሁን
ይቅርታ አድርጉልኝ። የዛን ቀን ያው ክንፌን እንግዲህ አስተኝቼ እንቅርፍት።
ለማንኛውም ከዛ ቢኒ ድረስ አልኩኝ። ከዛ ቢኒ ድረስ ተብሎ ከዛ ቲክቶክ ስገባ ቢኒ ድረስ ተብሏል። ወይኔ ቢኒ በቃ እኔ ደግሞ እንድታይ አልፈለኩም ነበር፣ አፈርኩ ምናምን በራሴ።
እኔ አላየሁም፣ ሰው ነግሮኝ እኮ ቢኒ ድረስ አለች ሄሉ ምናምን ተብዬ እኮ እንዴት ምናምን የሆነ ሰው አስደንግጧት ቢኒ ድረስ አለች ምናምን ነገር እና በአንተ ነው እንዴ
ምትምለው
ምናምን ነገር እና እኔ ደግሞ ደስ አለኝ ልቤ።
ምን ተሰማ?
እንደዚህ አይነት ስሜት ተሰማኝ።
ጭራሽ ልብህ አበጠ
አበጠ። ልብ አበጠ ማለት በደስታ ነው፣ በሌላ በጠጋብ አይደለም።
እንዴ ልብ አበጠ ይለኛል። እኔ ከዛ በቃ ሊደብረኝ ነበር። በቃ ተው እንዴ አማርኛ አይባልም።
ልብ አበጠ አይባልማ እሺ ሙቀት ተሰማኝ።
አዎ በቃ ጥሩ ስሜት
ጥሩ ስሜት ሙቀት ተሰማኝና በጣም ደስ ብሎኝ በዚህ አጋጣሚ።
ለማንኛውም ግን ፀሐይ እየወጣች ነው። እኔ ደግሞ አሁን ስታዩን እንደዚህ እመስላለሁ። አዎ ጤነኛ ግን ልወድቅ ነው።
ዛሬ
3 ሰከንድ ፍቀዱልኝ። 3 ሰከንድ አንድ ወሬ ብቻ ላውራ። 3 ሰከንድ።
እቤቴ ደረጃ ለመውጣት ማለት ነው። እንደዚህ የሆነ ግድግዳውን ይዤ ነው እንደዚህ ምናምን የምወጣው። ትንሽ አዙሪት ላይ ነው ያለሁት።
የምር ዛሬ ያው በዚህ አጋጣሚ በጣም ነው የምናከብራችሁ የእውነት።
ዛሬ እግዚአብሔርን በቃ ቪዲዮ መስራት አለብኝ። ትላንት ምናምን ደብሯችሁ ስለነበር ቪዲዮ በቃ የሆነ መስራት አለብኝ። መጥቼ እንኳን ሰላም ብያቸው ልመለስ ብዬ ነው የመጣሁት።
ሁለታችንም ባለንበት situation እንኳን ቪዲዮ
አውዲዮ
ራሱ voice ራሱ እንዴት ናችሁ ለማለት ራሱ በጣም ከባድ ነው። ግን ያው ለእናንተ ካለን ክብር አንጻር እሷም አሁን ጭራሽ ከዚህ ከ3 ሰከንድ በኋላ ማገኛት አይመስለኝም እና ሁላችሁንም በጣም ነው የምንወዳችሁ መወዳችሁ በጣም የምር ያው ከዚህ በላይ አድርጌ ብክሳት ደስ ይለኛል፣ ግን በአንዴ ካሳ የለም። ሁላችሁም እንደምታውቁት ሲኖር ነው ካሳና ቀስ በቀስ እየተኖረ ምናምን ምናምን ነገር ነውና ዛሬ ነገ ከነገ ወዲያ እያለ ይቀጥላል። ከዛ ደስታችንን እንደምንመልሰው አልጠራጠርም። እና አሁን ግን
አሁን ግን እንሂድ።
ብንሄድ ምን ይመስልሻል?
እንሂድ። የምር እሺ።
አይዞሽ። ሐኪም ቤት መሄድ ትፈልጊያለሽ ወይስ ወደ ቤት ነው መሄድ የምትፈልጊው?
ወደ ቤት፣ በቤት ሄደህ ልተኛ።
አዎ በቃ ቤት ሂጂና ጠቅልል ብለሽ
ተኛለሁ። ቤት ልሂድ ነው። ምንድን ነው የምመስለው?
ምንድን ነው የምትመስይው? አበባው። አንቺ እኮ ያመመሽ አትመስይም። ውስጥሽ እኮ ነው የሚያውቀው እንጂ እኮ እኛ እኮ አናውቅም
እኮ። እግዚአብሔርን ሲደብራል በጣም።
በጣም ነው የሚደብረው። እኔ አሁን እኔ እንደታመምኩኝ ከዛ ጋር ያለ ሰው ያውቃል። ገና እኮ እኔ እኮ እንደሱ አልታመምኩም፣ ግን ጉንፋን ይዞኛል።
እኔ እኔ እናንተ አሁን በዚህ ምክንያት ነው የምንጣለው።
የሆነ ራሴ
እግዚአብሔር እኔ አሞኝ ምናምን ማለት ነው። እኔ ደግሞ ፊቴ ምንም አያስታውቅም። ከዛ እሱ ምናምን በይ ተነሽ ምናምን ይላል። ከዛ ኧረ እኔ አሞኛል ምናምን ስለው የት አለ ምናምን እስቲ እንዲህ ጥርት ብለሽ ነው የሚያምሽ ምናምን እና
ያናድደኛል። ቆማም ስትሄድ ደህና ነሽ ምናምን ያመማት አትመስልም። እኔ ደግሞ እንዴት በቃ ደህና ነሽ ምናምን እያልኩኝ
አንዳንዴ ይከፋኛል እንደዚህ ሲሰማ። በቃ አሁን ሳልከፋ በፊት እንሂድ።
ያስከፋል። እውነት አሁን እኔ አሞኝ ሰው ሳይረዳኝ ሲቀር አሰብኩት ለዚህ እኮ ነው የምታሳዝኝ።
እኮ።
አሁን አዘንኩብሽ፣ በራሴ ተረዶት።
እሺ እንሂድ በቃ። ለማንኛውም ለነበረን ጊዜ እናመሰግናለን። በሌላ ቪዲዮ ተሽሎን እስክንመለስ ድረስ እንወዳችኋለን። ቻው።
ቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኝኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜ።